ታሪካችን የሚጀምረው ባልሞር የተባለ ወጣት እያስመለከተን ይጀምራል። የቢዝነስ ስራዎችን የሚሰራ ሲሆን ከአንድ ሰው ጋር ኢሜል ሲጻጻፍ እንመለከታለን። የሚጽፍለትን ሰውዬ ስለ ባልሞር የህይወት ታሪኩን እንዲጽፍለት ይጠይቀዋል። በኋላም ስለሱ የህይወት ታሪክ መናገር ይጀምራል። የተወለደው በህንድ ውስጥ በአንዲት ገጠራማ ከተማ ነበረ። በትምህርቱም ጎበዝ እንደነበረና እንግሊዝኛ መጻፍና ማውራት የሚችለው ከክፍሉ እሱ ብቻ ነበረ። የቤቱንና የተለያዩ ወጪዎችን የምታወጣው አያቱ ነበረች። ባልሞርም በትምህርቱ ጎበዝ በመሆኑ አስተማሪዎቹ ትልቅ ቦታ ሊደርስ እንደሚችል ያስባል። አስተማሪውም አንድ ቀን ይጠራውና ለትልቅ ትምህርት ቤት ሊጠራ እንደሚችል ይነግረዋል። ቢሆንም ግን አባቱ ያለበትን ዕዳ መክፈል ስላቃተው ከተበደራቸው ሰዎች አያቱ ባልሞርን እንዲሰራላቸው ታደርገዋለች። በዚህም ምክንያት ወደ ትምህርት ቤት ሄዶ አያውቅም። ከጊዜያት በኋላም አንድ ቀን አባቱ ይታመማል። መንደሩ ላይም የሚያክም ሆስፒታል ስላልነበረ አባቱ ያርፋል። ባልሞርም አሁን ላይ ትምህርቱንም ስለተወ የጉልበት ስራ ብቻ ነው የሚሰራው። ባልሞርም በስራ ላይ ያለ አባቱ ከተበደረው ባለሀብት ልጅ አሺቅ ወደ መንደራቸው ይመጣል። አሺቅ እነ ባልሞር እየሰሩ የሚከፍሉት የባለሀብት ልጅ ነው። ባልሞርም አያቱ ጋር በመሄድ ሹፌር መሆን እንደሚፈልግ ይናገራል። አያቱም መንጃ ፍቃድ እንደሚያስፈልገው ትነግረዋለች። ባልሞርም አንድ ቀን እንደሚከፍላትና የመንጃ ፍቃድ ትምህርቱን እንድታስተምረው ይጠይቃታል። አያቱም ሰርቶ ይከፍለኛል ብላ ስላሰበች ትስማማለች። ከጊዜያት በኋላም ቀስ በቀስ መኪና መንዳት ይለማመዳል። መንጃ ፍቃድም ካወጣ በኋላ ወደ ባለሀብቱ በመሄድ የአሼክ ሹፌር እንዲሆን ይጠይቃቸዋል። በሚያስደስትም ሁኔታ ባለሀብቱ ሁለተኛ ሹፌር አድርጎ ይቀጥረዋል። ነገር ግን ቤተሰቡ የተለያዩ ጫናዎችን ያሳድሩበታል። ቤቱን እንዲያጸዳ እንዲሁም የባለሀብት እግር እንዲያጥብ እያደረጉት እንደ ባሪያ ያንከራትቱታል። ምንም ያህልም ክብር አይሰጡትም ነበር። ቀኑ ሙሉም እንደዚህ ከፈጋ በኋላ ወደሚተኛበት ክፍል ሄዶ ይተኛል። በሌላ በኩል የአሺክን ባለቤት ፒንክን እንተዋወቃለን። ፒንክ ዶክተር ስትሆን ከአሺክ ጋርም አሪፍ ጊዜን ያሳልፋሉ። የአሺክ ቤተሰብም በአንድ ፖለቲካ ምክንያት ችግር ይገጥማቸዋል እና አሺክም ግብር ላለመክፈል ብለው ለፖለቲከኞቹ ጉቦ ለመስጠት ወደ ዲሊ ከተማ ለመሄድ ይወስናሉ። እንደ እድልም ሆኖ ባልሞር ወደ ዲሊ ከተማ ሾፌራቸው ሆኖ ተመድቧል። ባልሞር ወደ ዲሊ የመሄድ ህልም ነበረው። ወደ ዲሊም ሲሄድ ስለ ራሱ አንዳንድ ነገሮች መማር ይጀምራል። አንድ ቀንም ለነ ፒንክ ሻይ በሚያቀርብበት ሰዓት ራሱን ያካል። ፒንክም እንደዚህ እንደማይደረግ ነግራው ትቆጠዋለች። ባልሞርም ራሱን መጠበቅ እንዳለበት ይማራል። ወደ ገበያም ሄዶ የጥርስ ሳሙናና ብሩሽ ከገዛ በኋላ አዲስ ልብሶችን ይገዛል። ሰው ፊት ማከክ ነውር እንደሆነ እስካሁን አያውቅም ነበረ። ወደ ቤቱም ከገባ በኋላ የገዛውን የጥርስ ብሩሽ በማውጣት ጥርሱን ያጸዳል። ጥርሱ ላይ የነበረው ቆሻሻ ግን ሊለቅ አልቻለም። ምክንያቱም ጥርሱን ለማጽዳት አንድም ቀን ነክቶት አያውቅም። የልጅነት ህይወቱ በጣም ደስ ስለሚለው ለመላቀቅ ቢሞክርም ይከብደዋል። ከሌሎች የቤተሰብ አካልም አሽቅና ፒንክ ትንሽ ያከብሩት ነበረ። አንድ ቀንም የፒንክ ልደት ይደርሳል። ልደታቸውንም ለማክበር ወደ አንድ ክለብ ይሄዳሉ። ከክለቡም ሲወጡ በጣም ሰክረው ነበረ። ባልሞርም ውጪ ቁጭ ብሎ እየጠበቃቸው ስለነበረ ይዟቸው ይሄዳል። ነገር ግን ስካር ላይ የነበረችው ፒንክ መኪናውን ካልነዳው እያለች ማስቸገር ትጀምራለች። ባልሞርም ካለቃው በላይ መሆን ስለማይችል መኪናውን ይሰጣታል። ሰክራ የምታሽከረከረው ፒንክም እየነዳች እያለ አንዲትን ህፃን ገጭታ ትገላታለች። በተፈጠረው ነገርም ሁሉም ይደናገጣሉ። አሺቅም የተፈጠረውን ነገር ሁሉ ለአባቱ ደውሎ ያሳውቃል። ከጊዜያት በኋላ ቤተሰቡ ባልሞርን መንከባከብ ይጀምራል። በኋላም ቤተሰቡ አንድ ሰነድ ያመጡለትና እንዲፈርም ያደርጉታል። ሰነዱ ላይም የተጻፈው አደጋውን ያደረሰውና ህፃኗን ልጅ ገጭቶ የገደለው ባልሞር እንደሆነ የሚያሳይ ሰነድ ነበረ። ይህንንም ሰነድ ካልፈረመ አያቱን እንደሚገሏት ያስፈራሩታል። አሺቅም በመምጣት ለተፈጠረው ነገር አሺቅ ላይ ማሳበብ ጥሩ እንዳልሆነ ይናገራል። ነገር ግን ከአባቱ በላይ መሆን ስለማይችል ዝምታውን ይመርጣል። ግራ የተጋባውን ባልሞር እንደሱ አይነት ድሃ ሰዎች ረጅም እድሜ እንደሌላቸውና ተገጭታ የተገደለችው ልጅ እንኳን የድሃ ልጅ ስለሆነች ጥልቅ ምርመራ አልተደረገላትም። በዚህም ምክንያት ባልሞር ምርመራ እየተካሄደበት አይደለም። ልጅቷ በመገጨቷ ማንም ያሳወቀ ባለመኖሩ ክስም ስላልተከፈተበት ባልሞር እንደማይታሰር ይነገረዋል። ባለሀብቱንም ሄዶ ለማመስገን እግሩ ስር ወድቆ ያመሰግነዋል። ነገር ግን ባለሀብቱ በእግሩ ገፍትሮ ይጥለዋል። ሰውየውም እንደዚህ አይነት ሰዎችን ማቅበጥ እንደማያስፈልግ እየተናገረ ያንቋሽሸዋል። ባልሞርም በዚህ ሰዓት ባለሀብቶቹ በፈለጉት ሰዓት አውጥቶ ሊጥሉት እንደሚችል ይገነዘባል። ከቤቱም ትንሽ ያዘነችለት ፒንክ ነበረች። ፒንክም በሰውየው ድርጊት በጣም ትናደድበታለች። ከዛን ቀን በኋላ ሰራተኞቻቸውን እንደ ሰው እያዩ እንዳልሆኑ ትገነዘባለች። በኋላም ፒንክ አሻክን ትታ ወደ ኒውዮርክ ልትመለስ ነው። ከመሄዷ በፊትም ለባልሞር የተወሰነ ገንዘብ ሰጥታው ራሱን ከዚህ ስቃይ ህይወት እንዲያመልጥ መክራው ትሄዳለች። በተጨማሪም አሻቅን እንዲንከባከበው ትነግረዋለች። በኋላም ባልሞር ፒንክ እንደሄደች ለአሺቅ ሲነግረው አሺቅ በንዴት በጥፊ ይመታዋል። ስቃዩም የበዛበት ባልሞር አሺቅን ገፍትሮ ይጥለዋል። ፒንክም ስለሌለች ባልሞር በተቻለው አቅም አሺቅን መንከባከብ ይጀምራል። አሺቅም ከጊዜያት በኋላ ሰካራም እየሆነ ይመጣል። ባልሞርም በተቻለው አቅም እየተንከባከበው ነው። በዚህም ከአሺቅ ጋር እየተቀራረቡ ነው። ከቤተሰቦቹ ጋር ከሆነ ግን እንደ አሽከሩ ነበር የሚያየው። ከጊዜያት በኋላም ባልሞር ስለ ራሱ ማሰብ እንዳለበት ይገነዘባል።
በዚህ ህይወቱ መቀጠል እንደሌለበት ያምናል። ነገር ግን እንዴት ከዚህ ማጥ ውስጥ ራሱን እንደሚያወጣ አያውቅም። ትዕይንቱም ሲቀየር አሺክና ወንድሙ ሌላ ሹፌር ሊቀጥሩ ስለሆነ ትልቅ ውሳኔ መወሰን ይጀምራል። ሳምንቱንም ሙሉ ምን ማድረግ እንዳለበት ማሰብ ይጀምራል። በኋላም ባልሞር ደረሰኞችን እያጭበረበረ የመኪናውን ነዳጅ እየሸጠ መኪናውን ደግሞ እንደ ታክሲ እየተጠቀመ ነበር። ነገር ግን ብዙም ትርፍ እያገኘ አልነበረም። አንድ ቀንም አያቱ ታናሽ ወንድሙን ሹፌርነት እንዲያስተምረው ወደ እሱ ትልከዋለች። ከአያቱም የተላከለትን ደብዳቤ ማንበብ ሲጀምር ከደብዳቤው ላይ አያቱ ለሱ የምትሆን ሚስት እንዳዘጋጀች ጽፋለታለች። ባልሞር ግን ለዚህ ዝግጁ አልነበረም። ህይወቱ ላይ ትልቅ ማሻሻያ ማድረግ ስለሚፈልግ ግራ ይገባል። ባልሞርም አንድ ሀሳብ ይመጣለታል። የመጠጥ ጠርሙሶችን ሰብሮ መኪና ውስጥ ይደብቃል። አሺክ ለፖለቲከኞች የሚሰጣቸውን የጉቦ ገንዘብ በብዛት እያንቀሳቀሰ እንደነበረ ባልሞር ይመለከታል። በኋላም አሺክን ገሎ ገንዘቡን ይዞ ለመጥፋት ይወስናል። ባልሞርም ሻንጣ ውስጥ ያለውን ገንዘብ ሲመለከት የእሱን የ4 ዓመት ደሞዝ እንደሚያክል ይመለከታል። ባልሞርም እንደምንም ከራሱ ጋር እየታገለ ገንዘቡን ለመዝረፍ ይወስናል። በኋላም እየነዳ እያለ መኪናው እንደተበላሸ አስመስሎ መኪናውን ያቆመዋል። በመቀጠልም አሺክን ወርዶ እንዲያግዘው ይጠይቀዋል። ከዚያም አሺክን መኪና ውስጥ ባስቀመጠው በጠርሙስ ስባሪዎች እየወጋጋ አሰቃይቶ ይገለዋል። መኪና ውስጥም ገብቶ እየጮኸ እየተደሰተ ከቦታው ይሸሻል። በኋላም ታናሽ ወንድሙንም በመውሰድ ወደ ባንግሎር ከተማ ይጠፋል። እዛም ከአሺክ አንዳንድ የቢዝነስ አካሄዶችን ስለተማረ ቢዝነስ ለመጀመር ይወስናል። በኋላም ዋይት ታይገር የተባለ የመኪና አገልግሎት የሚሰጥበት ድርጅት ይከፍታል። አሁን ላይ የብዙ ሰራተኞች አለቃ እንደሆነና እንደ ሰው ከማይቆጥረው ከበፊት አለቃው የተሻለ አለቃ እየሆነ ነው። ለሰራተኞቹ ጥሩ ሰውና ሰው አክባሪ ነበረ። ድርጅቱ በጣም ተወዳጅ ሆኖለታል። ለፖሊሶችን ጉቦ በመስጠት መንጃ ፈቃድ የሌላቸው ሾፌሮችን ከስራቸው እንዲወጡ ያደርጋቸዋል። ከጊዜያት በኋላም ባልሞር ባለሀብት የታክሲ አገልግሎት ሰጪ የድርጅት ባለቤት ይሆናል። ሰራተኞቹንም እንደ ሰራተኛ ሳይሆን እንደ ጓደኛ ነበር የሚያያቸው። አንዳንድ ችግርም ሲፈጠርባቸው እንደ ራሱ ጉዳይ አድርጎ ይፈታላቸዋል። ታናሽ ወንድሙንም ትምህርት ያስጀምረዋል። ቤተሰቡም እሱ በሰራው ስራ እንደተገደሉ ይሰማል። ባልሞርም ይህን ሁላ ስኬት በቀላሉ እዚህ ደረሰለት ብሩ ስለሰረቀ ብቻ አልነበረም፣ ስሙን ወደ አሻክ ቀይሮት ነበረ። ፊልሙም እዚሁ ላይ ይጠናቀቃል። ቤተሰቦች፣ ፊልሙን ያያችሁትን ይመስላል። በሌላ ፊልም እስከምንገናኝ ቸር ቆዩልን።